ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ ኡማውን ያገለግላል።
ማዲያት ለማጥፋት አምስት ቀላል መንገዶች። በተወሰኑ ሰዎች ላይ በአንገታቸውና በክንዳቸው ላይ ሊታይባቸው ይችላል። በብዙ ሰዎች ላይ ግን ፊታቸው ላይ የሚወጣ ሲሆን በተለምዶ በሀገራችን ከኑሮ ጉስቁልና ጋር ይያያዛል። ማዲያት የሚያስከትለው ምንም አይነት የህመም ምልክት ባይኖርም ሰዎች ማዲያት ቆዳቸው ላይ የሚያመጣውን ለውጥ አይፈልጉትም። ታዲያ ማዲያትን በቀላሉ በቤት ውስጥ በማዘጋጀት ተፈጥሯዊ መንገዶች ማከም የሚቻል ሲሆን ለዛሬ አምስቱን ይዘንላችሁ ቀርበናል። አንደኛ፣ የሎሚ ጭማቂ መጠቀም። ሎሚ ከፍተኛ የሆነ ቫይታሚን ሲ ይዘት ስላለው የጠቆረውን ቦታ የማንጣት አቅም አለው። ንጹህ ዕቃ ላይ የሎሚውን ውሃ መጭመቅ፣ በኋላ በጣታችን ማዲያት ያለበት ቦታ ላይ በመቀባት 10 ደቂቃ ለሚሆን ጊዜ እንጠብቃለን። በመጨረሻም በንጹህ ውሃ እንታጠባለን። ጥሩ የሆነ ለውጥ እስከምናገኝ ድረስ ዘለግ ላለ ጊዜ ለሳምንታት በተከታታይ መጠቀም ይኖርብናል። ሁለተኛ፣ ወተትና እርድ። ሩብ ብርጭቆ ወተት ላይ አንድ የሻይ ማንኪያ ንጹህ የእርድ ዱቄት በመጨመር ካዋሃድነው በኋላ ማዲያት ያለበት ቦታ ላይ በመቀባት ለ20 ደቂቃ መጠበቅ። ከዚያም በንጹህ ውሃ መታጠብ። ሶስተኛ፣ የውሃ እንፋሎት መጠቀም። የፈላ ውሃ እንፋሎትን መታጠን ቆዳችን ውስጥ የተከማቸ ቆሻሻን ከማስወገድ አልፎ ማዲያትን ሊከላከል ይችላል። ለተከታታይ ሳምንታት በሳምንት አንድ ጊዜ ብንጠቀም በቂ ነው። አራት፣ ኪያርን ጨምቆ መቀባት። ሌላኛው አማራጭ cucumber ወይም ኪያርን ጨምቆ መቀባት ማዲያትን ለማጥፋት ጥሩ አማራጭ ነው። አምስተኛ፣ እርጎ፣ ማር፣ baking soda፣ ድንችና ሎሚ ውህድ። ይህንን ውህድ ከተቀባም በኋላ ሲደርቅ በንጹህ ቀዝቃዛ ውሃ መታጠብ ያስፈልገናል። ሁሉንም አማራጮች ደጋግሞ በመጠቀም በጤናችን ላይ ለውጥ እናድርግ።
ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ ኡማውን ያገለግላል።